ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ሰላማችሁ ባላችሁበት ብዝት ይበልልኝ። ዛሬ የመጣሁበት እንግዲህ እንደምታዩት ሻምፖ ነው። ማለት ከዚህ በፊት የሆነ ፀጉሬን እየሰራው ምናምን ነገር ቪዲዮ ለቅቄ ነበረ እና በዛ ቪዲዮ አማካኝነት ብዙዎቹ ምን አይነት ምንድን ነው የምትጠቀሚው ፀጉርሽ ምናምን ያላችሁኝ አለ። በነገራችን ላይ ፀጉር የሚረዝመው ወይም ብዛት የሚኖረው፣ የኔ ብዛት የለውም እርግጥ ማለት ነው፣ በተፈጥሮ ነው እንጂ በምንጠቀመው ነገሮች ነው ብዬ አላስብም እኔ። ምክንያቱም እኔ በምጠቀመው ነገር ራሴን ማለት ፀጉሬን አጸዳበታለሁ። በእርግጥ የሚስማማውና የማይስማማው አለ፣ የሚያረዝም ነገር ሊኖር ይችላል ማለት ነው። እኔ እንጃ ግን እንደዛ አይነት ነገር ስላላጋጠመኝ አላውቀውም ማለት ነው። ማርዘም ሳይሆን ለእኔ የተስማማኝን ለእናንተ ይዤላችሁ መጣሁ ማለት ነው። በነገራችን ላይ እኔ ሻምፖ ሆነ ሌላም ነገር ወይም ሳሙና ራሱ ብታጠብ፣ እኔ ለምሳሌ ሻምፖ ባይኖረኝ በሳሙና ራሱ ፀጉሬን ብታጠብ ችግር የለበትም ፀጉሬ ማለት ነው። ውሃ ብቻ ውሃ ሲነካው ራሱ ፀጉሬ ልዝብ ነው የሚለው በራሱ ጊዜ ማለት ነው። ሉጫ ስለሆነ በተፈጥሮ በማንኛውም አይነት ነገር ብታጠብ ይስማማል ማለት ነው። ግን አንድ ጊዜ ሻምፖ ያልተስማማኝ አለ። እሱ ምን መሰላችሁ? የሆነ ሻምፖ አለ፣ ሎሚ ያለው ሻምፖ ማለት ነው። ጨርሼ ጥዬው ነው እንጂ አልተጠቀምኩም ራሱ ማለት ነው። በጣም አስጠላኝ። ፀጉሬን እንትን አለ፣ ጫፉ ክርድድ ብሎ እየሌለ እንትን አለብኝ ማለት ነው። እና እንደዛ ከተባለ እውነትም የሚስማማና የማይስማማ አለ ማለት ነው። አይደለም እንዴ? ነው በትክክል ማለት ነው። ምክንያቱም እኔ እሱ ሻምፖ አልተስማማኝም በጭራሽ ማለት ነው። እንትን አለ። ይሄ በነገራችን ላይ ሻምፖ አይደለም፣ በልሳም ነው፣ conditioner ማለት ነው። የማር ነው። በጣም አሪፍ ነው። ሻምፖ ራሱ ምርጥ ነው። ሻምፖውን ጨርሼው ነው። ይሄ ግን conditioner ነው እና በጣም አሪፍ ነው ይሄ ነገር ማለት ነው። ይሄ ሻምፖ ደግሞ አሽጌዋለሁ፣ ይቅርታ እየፈታው ነበር፣ ግን እችኛቱ ትንሽ ቀረችኝ ማለት ነው። እምቢ ብሎኝ ማለት ነው። ማለት ያሸኩት ከዚህ በፊት ወደ ኢትዮጵያ ልሳፈር ስለነበረ ነው ማለት ነው። ያው ኮሮና መጥቶ እዚሁ አስቀረኝ እንጂ ማለት ነው። ወይ ጉድ ደግሞ እንዳይዘኛው ይሄንን ቪዲዮ ዩቱብ ላይ ልለቀው አይደለ? ስሙን ራሱ ሲጠራ ዩቱብ ራሱ ደስ አይለውም፣ ሰው ብቻ ሳይሆን ማለት ነው። ኮሮና ወይም ሞኮሮና ሞኮሮና ብንለው ይሻላል ማለት ነው። እና ይሄ ሻምፖ ደግሞ በጣም የወደድኩት ሻምፖ ማለት ነው። በጣም አሪፍ ነው። የቆየ ሻምፖ ነው በነገራችን ላይ፣ conditioner ም አለው። በዚህም ሆኖ ደግሞ ሌላ በምን አለው ሌላ ሻምፖ ማለት ነው። ይሄን ገና እንትን ብዬ ነው እሽጉን ራሱ ፈትቼው ነው አሽጌው ነበረ። ይሄንንም አሽጌው ነበረ፣ ግን ይሄ ቆስኪ ልፍታው እምቢ ብሎኝ ነው እንጂ ማለት ነው። ምን ሻምፖ ነበረ ስሙ በማለት በጣም አሪፍ ሻምፖዎች ናቸው ማለት ነው እነዚዎች ማለት ነው። ያ የሎሚ ብቻ ነው ያልተስማማኝ ማለት ነው። ላይ ያ ሎሚ እንግዲህ ያው ሎሚ የሚያደርቅ ነገር ስለሆነ በተፈጥሮ ምናልባት ለዛ ሊሆን ይችላል ፀጉሬን ያደረቀው ማለት ነው። እና የሎሚ ሳይሆን የማር እንደዚህ ደግሞ አቮካዶ፣ ማንጎ ብንጠቀም አሪፍ ነው። እንደዚህ አይነት ሻምፖዎች ማለት ነው። ግን የሎሚ የሚስማማው ሰው ሊኖር ይችላል በእርግጥ ማለት ነው። ያኔ ግን ጫፉን ክርድድ ነው ያደረገው። ሳበጥረው ራሱ ፀጉሬ በተፈጥሮ አይጮህም፣ ከርዳዳ አይደለም ሉጫ ነው፣ ግን የሌለ ተቆራረጠ እና አልተጠቀምኩም። ምን እንዳደረኩ ታውቃላችሁ? ሳቁብኝ። ሽንት ቤት እያጠብኩበት ነው ስላቸው በሳቅ ነው የሞቱት ማለት ነው። ለምን ሲሉኝ አልተስማማኝም በቃ ይሄኛው ማለት ነው። አያችሁት? ይሄ ሻምፖ እና ይሄ ይለያያል። ይሄም conditioner አለው፣ ግን ይሄ conditioner አይደለም ሻምፖ ነው ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። በተረፈ ደግሞ ሌላ ያው ዘይት ባለፈው እንትን ብያለሁ ማለት ነው። ዘይት አሪፍ የሚባል ዘይት እንትን ነው እዚህ ሀገር እንግዲህ ማነው ስሙ? ኧረ ስሙ ናለኝ። ኧረ በመድኃኒዓለም እና ፀጉሬን ደግሞ አላበጠርኩትኝም ላሳያችሁ ነበረ። ማለት ፀጉራችሁ እንደዚህ ተያይዞ የማይፈታ ነው። አንዳንድ ጊዜ አሁን በዚህ ሰዓት በጣም ስራ ስለሚበዛብኝ ፀጉሬን ማላበጥር አለበት። በፊት እኔ በ3 ቀን ፀጉሬን ራሱ የማበጥረውም ሆነ የምታጠበው ሆነ ፀጉሬን ካልታጠብኩ ራሱ ሲጀምር ሸክም የተሸከምኩ ያህል ነው የሚሰማኝ ማለት ነው። አሁን አሁን ግን ስራ ምናምን ሆኜ እንደዚህ ሳይመቸኝ ሲቀር እስከ 5 ቀን ምናምን ስቆይ ይያያዛል፣ የመያያዝ ባህሪ አለው ማለት ነው። እና ሲያያዝብኝ ምን አደርጋለሁ? እንትን የሆነ እንትን አለ የምቀባው ማለት ነው፣ እንዲፍታታ ማለት ነው። በእርግጥ ፀጉሬ ውሃ ራሱ ከነካው ይፍታታል። ግን እንደዛ ከማድረግ ይልቅ ያው ለፀጉርም ትንሽ ተስማሚ ነው፣ ዘይታማ ነገር ስላለው ማለት ነው። ማይኔዝ አለ። ማይኔዝ ብዙ አይነት ነው ያለ። ቆይ እስኪ እንዴት እንትን ልበለው፣ የሽንኩርት አልቋል። ሽንኩርት አለው እሱ ማለት ነው። Normal ይሄ ቀዩ ያለበት አይደለም፣ እሱ አይሆንም። እሱ ቀይ ያለው ሳይሆን ነጭ normal ሆኖ የሽንኩርት እንትን ያለበት ማለት ነው። እሱ በጣም አሪፍ ነው ብትቀቡት ራሱ ማለት ነው። ከመታጠባችሁ በፊት ማለት ነው። እንዲፍታታላችሁ እንደዚህ እየተያያዘ የሚያስቸግራችሁ ከሆነ ማለት ነው። ያለሰልሳል ራሱ ማለት ነው። እንትን ማፍታታት ብቻ ሳይሆን ማለስለስም ራሱ ያለሰልሳል ማለት ነው። እና የዚህ ሻምፖ በልሰም ደግሞ ተጠቀሙት ማለት ነው። በጣም እየከረደደ ለሚያስቸግራችሁ ልጆች ይሄ ሻምፖ ይሄ ማለት ነው። በማንጎ በተለይ በማንጎ ያው ጨርሻለሁ፣ ትንሽ ነው የቀረኝ። እነዚህ ሻምፖዎች ብቻ ነው ያላቸው፣ ትንሽ ነው የቀረኝ፣ ትንሽ አለው ግን እና የዚህ ሻምፖና ፓልሳም ደግሞ ብትጠቀሙ አሪፍ ነው። የዚህኛውም ማለት ነው ደግሞ ከዚህኛው ማለት ነው። የዚህኛው ሻምፖና ፓልሳም አሪፍ ነው። ይሄኛውም አሪፍ ነው። የእነዚህም አሪፍ ነው። ከዚህኛው ግን የዚህኛው ምርጥ ነው እና ተጠቀሙት እላችኋለሁ ጓደኞቼ። ላስቸገራችሁ ጸጉራችሁ ያው እኔም ስለማውቀው ነው ማለት የኔ ጸጉር ቢያስቸግረኝም የሲስተሮቼ ጸጉራቸው ብዛት አለው በጣም ማለት ነው። ሲበዛ ብዛት አለው ግን እንትን ይላቸዋል፣ በጣም ነው የሚያስቸግራቸው ለማበጠር ማለት ነው። ከዛ የኔ ሁለት ፍሬ የሆነብኝ እኮ ምናምን ስላቸው ያንቺ ስጭኝና የኔ ውሰጂው ታዲያ ምናምን ሲሉ እስቅባቸው ነበር። ቢሆን አሰጡኝም የእናንተ ብዛት ስላለው ምናምን፣ እኛ ብዛት አንፈልግም፣ ያንቺን ረጅም ፀጉር ነው የምንፈልገው። ለፀጉር የሚያረዝሙ ግን በተፈጥሮ ነው እንጂ የምንጠቀመው ነገሮች ላይሆን ይችላል። የሚያረዝም በእርግጥ ሊኖር ይችላል ማለት ነው። እና የኔ sister ማለት ነው አበባ፣ ያው ብዙ ጊዜ ተናግሬያለሁ። አበባ ቲዩብ የሚለው አበባ የእህቴ ስም ነው እንጂ የኔ ስም አይደለም። እህቴ ጓደኛዬም እህቴም ሁሉ ነገሬ ስለሆነች ነው ማለት ነው። አበባ ብዬ ስሟን የሰጠሁት የራሴን ስም ስለምጠላው አይደለም። የኔን ስም የሚያስጠላ አይደለም ብዬ አስባለሁ። ሰናይት ያው አያስጠላም፣ ለመጠሪያነት ስለሆነ ምንም ችግር የለም። ግን ያው እንደዛ ነው፣ የእህቴ ስም ነው ማለት ነው። እና እሷ ብዙ ጊዜ ኧረ በስመ አብ ትላለች። ምን ነው እላታለሁ። ፋርማሲ ሄጄ ለምንሽ ስላት conditioner ልገዛ። እንዴ ፋርማሲ ድረስ አስመርምረሽ ልገዢ ነው እንዴ ምናምን፣ እንደዚህ እንደዚህ ፋርማሲ ላይ የሚሸጡ ሻምፖዎች አሉ። አስመርምረሽ ልገዢ ነው? አይ አንቺ ምን አለብሽ ቀልጂ፣ እኔ ተሰቃይቻለሁ ትላለች። አንዳንዴ ፓይስትራ በየሳምንቱ ትሰራለች። ለምንድነው በየሳምንቱ የምትሰሪ ያልቃል እኮ፣ እኔ የምፈልገው እሱን ነው፣ ሰልችቶኛል፣ ይሳሳልኝ እንዲሳሳልኝ ምናምን ትላለች። በጣም ነው በቃ የሚያስቸግራት ማለት ነው። ፀጉሯን ለመፍታት በጣም በቃ የምትታገለው ማለት ነው። በተለይም እንደዚህ ተሰርታ ስትፈታው ስትታጠብም በጣም ነው የሚያስቸግረው ማለት ነው። አሁን ግን ደህና ሆኖላታል። ምን እየተጠቀመች እንደሆነ አላውቅም። በየጊዜው የተለያዩ ሻምፖች ነው በነገራችን ላይ የምትጠቀመው ማለት ነው። ሁሉንም እስኪ ከአንዱ አንዱ ይስማማኝ ይሆናል እያለች፣ አይ ለዚህ ሻምፖና conditioner የምታወጪው ብር ፎቅ ይሰራልሻል እያልኩ ቀልድባታለሁ እኔ እራሱ። እና እኔ ምንም ጣጣ የለውም የኔ ፀጉር፣ እንደውም ዝም ብሎ በአጃክስ ራሱ ብታጠበው ምንም ችግር የለበትም። ግን ያ ሻምፖ ለመጀመሪያ ጊዜ ያ ሻምፖ ሳይስማማኝ ሲቀር እኔ ራሱ በጣም ገረመኝ የምር። የሌለ ፀጉሬ ጫፍ ጫፉ ክርድድ ብሎ እንትን ይላል፣ ስብርብር እያለ ይወድቃል። በተለይ ደግሞ ውሃው ከደረቀ ሸከር ሸከር የሆነ ድምፅ አለው ሳበጥረው ማለት ነው። ጫፍ ጫፉ ሌላ መሀል ምናምን ነገር አይደለም። ጫፍ ጫፉ በጣም ነው የሚጮኸው። ከዛ መጨረሻ ላይ ቆረጥኩት እና እንደዛ የሚያስቸግሩ ሻምፖች አሉ።
ከእነሱ ሻምፖዎች ግን እነዚህን ብትጠቀሙ ጥሩ ነው ባይ ነኝ ማለት ነው። ሻምፖ ሎሚ ያለው ሻምፖ ባትጠቀሙ ጥሩ ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች የሚጠቀሙት ፎሮፎር ካለባቸው የሎሚ ይጠቀማሉ። ፎሮፎር ያጠፋል ብለው ስለሚያስቡ ማለት ግን ፀጉራቸው ይጎዳል እንደዛ ሲሆን ማለት ነው። ምክንያቱም ለፀጉር ተስማሚ አይደለም ማለት ነው ሎሚ ማለት ነው። ምናልባት ለእኔ ብቻ ሊሆን ይችላል ያተስማማኝ እኮ ለእነሱ ሊስማማቸው ይችላል። በተረፈ እንግዲህ ይህንን ይመስላል። ሀሳብ አስተያየት ስጡኝ። እስኪ ቆይ ደግሞ እንትን ላሳያችሁ እንዴ ማለት ዘይት የምትፈልጉ ከሆነ ማለት ግን ሽታው ብዙም እንትን አይልም፣ ደስ አይልም ማለት ይሄ እንትኑ ማለት ነው። በእርግጥ ፀጉሬ ስሰራ ራሱ አሳይቻችኋለሁ። አልቆታል እቃው ብቻ ነው ያለ እንጂ ማለት ነው። እና ቅባት ራሱ በብዛት አልጠቀምም። እንትን ነው የማደርገው፣ ልክ ስታጠብ ብቻ የሆነች ጠብታ የሆነች ምራቅ የምታክል እጄ ላይ ያደርግና አሻሻለሁ። ልክ ፊቴን የምታወዛ ያህል ማለት ነው እንጂ ቅባት ራሱ ያው ብዙም ደስ አይለኝም ቅባት ነገር ፀጉሬን መጠቀም ማለት ነው። አንዳንድ ጊዜ ብቻ በቃ በቁጥር እጠቀማለሁ ማለት ነው። ያው አናቴን ራሴ ምናምን ሲያመኝ አንዳንድ ጊዜ ደግሞ ቅባት ይሄ እንትን የሚባለው ማለት ነው ደብላ ምናምን የሚባለው ለራስ በጣም አሪፍ ነው። ራሳችን ሲያመን አናታችን መሀል ላይ ጠብ ስናደርገው በጣም ምርጥ ነው። ቆይ እስኪ ላምጣው። ኧረ በምዬ ይሄ ማለት ነው። ያው ከዚህ በፊትም ያው ፀጉሬን እየተሰራው ባለ ሰዓት እንግዲህ ይሄንን ነበረ ማለት ነው። ደብል አምና ሽታ አለው ግን ሽታው ትንሽ ኃይለኛ ነው። ደግሞ ሌላ አለ የዚህ አይነት ሆኖ የውሃ ከለር ያለው ማለት ነው። እሱ አሪፍ ነው። ይሄን ያህል ሽታ የለውም ማለት ነው። ደግሞ በጣም ከዚህ የሚጠቁር አለ። ኃይለኛ ነው፣ የመጨረሻ ኃይለኛ ነው ሽታው ራሱ ማለት ነው። እና አንዳንድ ጊዜ እኔ ሽታኝ ራሱ ራሴን ያሳምመኛል። ያኛው ይሄኛው ይሻላል እንደውም ማለት ነው። እና ደብል ምናምን ከተመቻችሁ ሞክሩት ማለት ነው። በተረፈ ሰላማችሁ ብዝት ብዝት ይበልልኝ። ሰላም የሁሉ ነገር መሰረት ነው እና ውድ የሀገሬ ልጆች ቻው። ስለተከታተላችሁ አመሰግናለሁ። Bye።